የመስኖና ቆላማ አካባቢ ሚኒስቴር 120 ቢሊዮን ብር ዋጋ ያላቸው ያልተጠናቀቁ የመስኖ ልማት ፕሮጀክቶችን ግንባታ ለማጠናቀቅ በሂደት ላይ ነኝ ሲል ለሕዝብ እንደራሴዎች ምክር ቤት አስታውቋል።
ዘንድሮ ለእነዚህ ፕሮጀክቶች ስራ ማስኬጃ 40 ቢሊዮን ብር ገደማ በጀት ያስፈልገኝ ነበር ያለው ሚኒስቴር መስሪያ ቤቱ የተመደበልኝ ገንዘብ ግን 8 ቢሊዮን ብር ብቻ ነው ሲል ተሰምቷል።
ሚኒስቴር መስሪያ ቤቱ ይህንኑ ጉዳይ ለሕዝብ እንደራሴዎች ምክር ቤት ያብራራበትን የውይይት መድረክ የተከታተለው ሪፖርተራችን ፍስሐ ደሳለኝ ተጨማሪ መረጃ አሰናድቷል።
የሕዝብ እንደራሴዎች ምክር ቤት በአራተኛ ዓመት የሥራ ዘመኑ ዛሬ ባካሄደው አራተኛ መደበኛ ስብሰባው የምክር ቤቱ አባላት ለመስኖና ቆላማ አካባቢ ሚኒስቴር የተለያዩ ጥያቄዎችን ያቀረቡበትን መድረክ አካሂዷል። አብዛኞቹ ጥያቄዎችም በሀገሪቱ በተለያዩ ክልሎች ሊሰሩ ተጀምረው እስከ 15 ዓመታት ድረስ ሳይጠናቀቁ የተጓተቱ የመስኖ ልማት ፕሮጀክቶችን የተመለከቱ እንዲሁም ጥቅም ላይ ባልዋሉ ግድቦች ላይ ያተኮሩ ናቸው። ከዚህ ቀደም የተጀመሩ የመስኖ ፕሮጀክቶች በተያዘላቸው ጊዜ ለምን እንዳልተጠናቀቁ እንዲሁም የዲዛይንና የግንባታ ለውጦችም እየተደረጉ በመሆኑ ለምን ይህ ሆነ ሲሉ የምክር ቤቱ አባላት ጥያቄ አቅርበዋል። የሕዝብ እንደራሴዎቹ አክለውም በተደጋጋሚ እንደ ረብ፣ የኦሞ ኩራዝ የመስኖ ልማት ፕሮጀክቶችን የመሳሰሉ ፕሮጀክቶች የግንባታ ሂደት እየተሰራ ነው የሚል ምላሽ ቢሰጥም ፍጻሜያቸው ግን ዘግይቷል ሲሉ ጠይቀዋል። የመስኖና ቆላማ አካባቢ ሚኒስትሩ አብርሃም በላይ ለእነዚህና ሌሎች በመስኖ ግድቦች ዙሪያ ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሲሰጡ በመላ ሀገሪቱ ተጀምረው ከ10 ዓመታት በላይ ያስቆጠሩ እንዲሁም ገና በጥናት ላይ ያሉ የመስኖ ልማት ፕሮጀክቶች ግንባታ የተጓተቱበትን ምክንያት ከሚመለከታቸው አካላት ጋር የመስክ ምልከታ በማካሄድ ሰባት ዋና ዋና ችግሮች መለየታቸውን ተናግረዋል። የመጀመሪያውና ዋናው ችግር የአብዛኞቹ የመስኖ ልማት ፕሮጀክቶች የአዋጭነትና የዲዛይን ስራቸው ሳይጠናቀቅ ግንባታቸው በመጀመሩ በተያዘላቸው ጊዜ ማጠናቀቅ አለመቻሉ ነው ብለዋል። አሁን ላይ ለችግሩ እልባት ለመስጠት በተለይም 21 ለሚሆኑ የመስኖ ግንባታ ፕሮጀክቶች ላይ የዲዛይን ለውጥን ጨምሮ የተወሰኑ ማስተካከያዎችን በመጨመር የግንባታ ስራው እየተሰራ መሆኑን ሚኒስትሩ ተናግረዋል።
አዋጭነት እና ቅድመ አዋጭነት ሳይሰራ ዲዛይን የሚሰራበት ሁኔታ ነው ያለው። ይሄ በስርዓት ካላስተካከልነው feasible ነው ብለህ ያልወሰንከውን ፕሮጀክት፣ ያልታወቀውን ፕሮጀክት ዲዛይኑ እንዲሰራ አድርገህ፣ ዲዛይኑ ሳይጠናቀቅም ዘለህ construction ጀምረህ ፕሮጀክቱ ለምንድን ነው የሚቀያየረው፣ ለምንድን ነው ቶሎ የማይፈጸመው ብሎ መጠየቅ መፍትሄ ሊሆን አይችልም። ለዚህም ነው 21 የሚሆኑ የኮንስትራክሽን ፕሮጀክቶች የተጀመሩ ስለሆነ፣ አንዳንዱ ከግማሽ በላይ የሄደ ስለሆነ፣ አንዳንዱም ከ10 25% በላይ ስለሆነ ማቆምም ስለማይቻል በተቻለ መጠን አስተካክለን በዛው ሂደት በተፋጠነ መልኩ ለማስጨረስ የሚያስችል ስራ እየሰራን ያለው።
በሌላ በኩል የዲዛይንና ሌሎች ክፍተቶች ያሉባቸውና ግንባታቸው ያልተጀመሩ ፕሮጀክቶች ሂደት እንዲቋረጥ ስለመደረጉ የገለጹት ሚኒስትሩ ተገቢው የአዋጭነትና የዲዛይን ስራ ሲጠናቀቅ ወደ ግንባታ የሚገባ ይሆናል ሲሉም አክለዋል።
ተገቢውን ሂደት ሳያልፉ በግዢ ሂደት ላይ የነበሩ ፕሮጀክቶች ከሆኑ ደግሞ ቢያንስ ወደ ፕሮጀክት ስላልቀየርናቸው፣ construction ስላልጀመርን፣ መስተካከል ስላለበት hold አድርገን እነዚህ አሰራር ስርዓቶች እስከምንጨርስና በቀጣይ የማየው ሌላ ተጨማሪ ችግርም አለብን address እስከምናደርግ ድረስ እንዲቆዩ ነው ያደረግነው። አዳዲስ የምንጀምራቸው ፕሮጀክቶች ከዚህ ውጪ እንዳይጀመሩ የሚያስችል ስራ ነው እየሰራን ያለ ነው። ስለዚህ መስራት የምንችለው ቢያንስ የያዝነውን ረጅም ጊዜ ሀብት ፈሶባቸው ህዝብ እያለቀሰባቸው ያሉ ጉዳዮችን ማጠናቀቅ እንደምንችል ለህዝባችን ተስፋ መስጠት አለብን።
የተጀመሩ የመስኖ ፕሮጀክቶችን የግንባታ ሂደት በዚህ በጀት ዓመት ለማስቀጠል 40 ቢሊዮን ብር እንደሚያስፈልግ የጠቆሙት ሚኒስትሩ ለተቋሙ የተበጀተለት ገንዘብ ግን 8 ቢሊዮን ብር ብቻ መሆኑን ለምክር ቤቱ አብራርተዋል። ካለው የበጀት እጥረት የተነሳም ለጊዜው አዳዲስ ፕሮጀክቶችን መያዝ እንደማይቻልም ጠቁመዋል።
በአሁኑ ሰዓት 120 ቢሊዮን ብር የሚያክል ዋጋ ያላቸው ፕሮጀክቶች እየፈጸመ ይገኛል። አሁን በተግባር ስራ ላይ ያሉትን ማለት ነው። በዚህ ዓመት የሚያስፈልገን በጀት ከ40 ቢሊዮን ያላነሰ ነው። ለሚኒስቴር መስሪያ ቤቱ ፕሮጀክቶችን እንዲሰራ፣ አዲስ ፕሮጀክት ለመጨመር አይደለም፣ ፕሮጀክቶችን እንዲሰራ የተመደበለት 8 ቢሊዮን ነው። እስካሁን የፈሰሰውን ሀብት ወደ ውጤት የሚቀየርበትን ሁኔታ ትኩረት ሰጥቶ መስራት የመጀመሪያ ጉዳይ መሆን አለበት ብዬ አምናለሁ።
የሕዝብ እንደራሴዎች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ የምክር ቤቱ አባላት ለሕዝብ ውክልና ስራ በየአካባቢው በሚሄዱበት ጊዜ የፕሮጀክቶቹ መጓተት ዋነኛ የህብረተሰቡ ጥያቄ ስለመሆኑ አንስተዋል። በመሆኑም ሚኒስቴር መስሪያ ቤቱ የነበሩበትን የጥራት፣ የአቅም፣ የበጀት እንዲሁም የግንባታ ስራ ተቋራጮች ብቃት ማነስ በመገምገም ችግሮቹን ለመፍታት የጀመራቸው ስራዎች ተጠናክረው ሊቀጥሉ ይገባል ብለዋል። በማስከተልም በበጋ መስኖ ስንዴ የተመዘገበውን ተጨባጭ ውጤት ለማጠናከርና የግብርናውን ምርታማነት ለማሳደግ የመስኖ ግድብ ፕሮጀክቶች በፍጥነት መጠናቀቅ እንደሚገባቸውም አሳስበዋል። የሕዝብ እንደራሴዎች ምክር ቤት ከዚህ በተጨማሪ በዛሬው 10ኛ መደበኛ ጉባኤው የቀረበለትን የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅን መርምሮ ጉዳዩ ለሚመለከተው ለውሃ መስኖና ቆላማ አካባቢ ጉዳዮች ቋሚ ኮሚቴ፣ በተባባሪነት ደግሞ ለከተማ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ መርቷል።